የብልጽግና ፓርቲ ድህረ ጉባኤ የህዝብ ውይይት በጎንደር ከተማ ተካሂዷል። የፈተናዎች መብዛት ከብልጽግና ጉዟችን አያደናቅፈንም በሚል መሪ ሀሳብ የተካሄደው ይህ ውይይት በርካታ የህዝብ ጥያቄዎች የተስተናገዱበት ነበር። በሰፊው የተነሳው መንግስት ለዜጎች ህልውና መረጋገጥ በትኩረት መስራት እንዳለበት የሚጠይቀው ነው።
በፍጹም በሚያሳዝን ከእንስሳት ነፍስ ባነሰ መልኩ በየቀኑ በመቶዎች የሚቆጠሩ ንጹሐን ገበሬዎች በማንነታቸው ምክንያት ምንም የማያውቁ ፖለቲካ የሌሉበት ገበሬዎች እየተገደሉ ነው። ይሄ እስከ መቼ ነው ዝምታው?
የእኛ የመጀመሪያ ጥያቄ በተለይ የዚህ አካባቢ ህዝብ እና በአብዛኛውም የኢትዮጵያ ህዝብ ጥያቄ የሰላም ጥያቄ። አሁን እናንተ መድረክ ከምትመሩበት በሰሜን በኩል 120 ኪሎ ሜትር ወያኔ አለ። እዛ አካባቢ ያሉ ህዝቦች አሁንም በጦርነት ላይ በስደት ላይ ነው ያሉት። ጦርነቱ አላለቀም።
ጽንፈኛው ከሌለ፣ ገዳዩ ከሌለ በየትኛውም ክልል እኮ ተዟዙረን ለመስራት የሚቸግረን ነገር የለም። በአማራ ክልል ብቻ እኮ ከ11 ሚሊዮን ያላነሰ ተፈናቅሏል። ይሄ ማለት ምን ማለት ነው? የሰላም እጦት አይደለም እንዴ?
የጎንደር ከተማና የአካባቢው ማህበረሰብ በለውጥ ውስጥ ትልቅ ተጋድሎ ፈጽሞ አሁንም የኢኮኖሚ ተጠቃሚ አይደለም የሚል ሀሳብም ተነስቷል።
በሳምንት በ15 ቀን አንድ የውሃ የሚመጣበት የመገጭ ግድብ ፕሮጀክት 10 ዓመት እና 12 ዓመት በላይ ሆነው የፌዴራል መንግስት የያዘው በጀት።
ትናንት ገጠር የነበሩት ወደ ትልቅ ማማ ላይ ሲወጡ፣ ጎንደር ግን እንደ ካሮት ወደ ታች ነው ስር እየወረደች ያለችው።
ወጣቱ በስራ እድል ማጣት መከራ እያየ እስከ 40 ዓመት እስከ 50 ዓመት ጋብቻ አይመሰርትም። ቢያገኝ ከዛ በኋላ ነው ጋብቻ የሚመሰርተው።
አሸባሪው የትግራይ ወራሪ ኃይልና መሰሉ ሸኔ በተለያዩ አካባቢዎች ንጹሐንን እየገደሉ ለዜጎች ስጋት በፈጠሩበት ሁኔታ መንግስት አፋጣኝ ምላሽ ካልሰጠ ለሀገር ህልውና አዳጋች ነው ያሉት ተሳታፊዎቹ የወልቃይት ጠገዴ የማንነት ጥያቄ ምላሽ በመንግስት በኩል እንዲሰጠው ጠይቀዋል።
የአካባቢ የአማራ ህዝብ መሆኑን ብልጽግና ተቀብሎ የብልጽግና ፓርቲ ጽሕፈት ቤት አቋቁሟል ሰቲት ሁመራ ላይ። የመንግስት መዋቅር ግን የለውም። ፓርቲው ካለ መዋቅር እንዴት ነው የሚኖረው? ስለዚህ ፓርቲው እንደተዋቀረ ሁሉ መንግስት መዋቅሩም መቋቋም አለበት። ወጣቶች መማር አለባቸው። ህዝቡ ሕክምና ማግኘት አለበት። የመንግስት ሰራተኛ የተመደበ ወረዳ ያለ ደሞዝ ማግኘት አለበት። በጀት ሊኖረው ያስፈልጋል ማለት ነው።
ከልክ ያለፈ ጽንፈኝነትና ብሔር ተኮር አግላይነት በፓርቲው በኩል ሊኖር አይገባም ያሉት ተሳታፊዎቹ የአማራ ህዝብ ከሌላው ወንድሞቹ ጋር በጋራ በመኖር ወንድማማችነቱን አጠናክሮ የቀጠለ ነው በሚል ማሳያም ተደርጎ ተነስቷል። በውይይቱ በርካታ የፖለቲካ፣ የኢኮኖሚና ማህበራዊ ጉዳዮች የተዳሰሱ ሲሆን የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ዘውዱ ማለደ ማብራሪያ ሰጥተዋል። ከመልካም አስተዳደርና ከሌብነት ጋር በተያያዘ የሚነሱ አሰራሮችን ለማስተካከል ፓርቲው ጥረት እያደረገ መሆኑን አመልክተዋል። የዘገዩ ህዝቡን ያማረሩ የፕሮጀክቶች ሁኔታም እንደሚስተካከል ነው የተናገሩት።
የተጀመሩ ፕሮጀክቶች በጣም ይዘገያሉ። በተለያየ ምክንያት መንግስት የጀመራቸው ፕሮጀክቶች እየዘገዩ ነው። ቅድም ያነሳችሁት ያዘዞ መንገድ መሰረት ላይ ቆሟል። ከመሰረት በኋላም ያስፈልጋል። ያኛው መንገድ በተለይ በመሰረት አስመራ መንገድ ያለው የኢኮኖሚ ዋና መንገድ ነው። ጎንደር አንድ መንገድ ነው ያለው። ትልልቅ መኪኖች እስከ ኤርትራ ድረስ የምንሄድበት መንገድ ነው። ትልልቅ ሀገሮችን የሚያገናኝ ነው። ለጎንደር ብቻ አይደለም፣ ለባህር ዳር፣ ለአዲስ አበባ ጠቃሚ መንገድ ነው። በፍጥነት መሰራት አለበት። ይዘገያሉ። የመገጭ ያነሳችሁት ዘንድሮ ያው ሚኒስትሮቻችንም በደንብ እንዲያውቁት አንገረብ ግድብ ጊዜው አልፏል። ከ20 ዓመት በላይ አገልግሏል። ደለል ሞልቶታል። ደለሉን በድፍረት የከተማ አመራሩ እና ክልሉ ግማሹን ሸፍኖ በ108 ሚሊዮን ብር ደለል እያስወጣ ነው ያለ።
የከተማዋ ችግር መልከ ብዙ ነው ያሉት አቶ ዘውዱ ማለደ ከህብረተሰቡ ጋር በመቀናጀት ችግሩን ለመፍታት ይሰራል ያሉ ሲሆን የወልቃይት ጠገዴ የማንነት ጥያቄም በህግ አሰራር ተመላሽ እንደሚሆን ማብራሪያ ሰጥተዋል።
ወልቃይት ጠገዴ almost አማራ ክልል ነው የሚያስተዳድረው፣ መሪውም የአማራ ክልል ነው። ሌላ አካል እንዲያስተዳድረው አልተደረገም። እንዲያውም ፌዴራል መንግስትን እኔ አመሰግናለሁ። ምክንያቱም ወልቃይት አሁን የትግራይ ክልልም አይደለም፣ አልተወሰንም በህግ፣ የአማራ ክልልም አይደለም፣ በህግ ስላልተወሰነ ማለት ነው። ስለዚህ በትግል ነፃ ስለሆነ መከላከያ ያስተዳድረው አላለም፣ ወይ ደግሞ የተወጣጣ አካል ያስተዳድረው እኮ አላለም። ወልቃይትን ማስተዳደር የሚችል አቅም ያለው አማራ ክልል ነው፣ ባደራ ያስተዳድረው ብሎ ሰጥቶናል። ባደራ እያስተዳደር ነው። ይሄን ወደ ህጋዊ መፍጠር የማን ነው? የማን ችግር ነው? እኛ ነን እኮ መስራት ያለብን።
ብልጽግና ፓርቲ ውስጣዊ የፓርቲ አሰራሩን ፈትሾ ለለውጥ ጥረት እያደረገ መሆኑ የተናገሩት የአዲስ አበባ ከተማ አስተዳደር ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ መለስ አለም ናቸው። የጽንፈኝነትና የአግላይነት ስሜት በፓርቲው በኩል ቦታ እንደሌላቸው ተናግረዋል።
አግላይነት አለ፣ እውነት ነው። ትላንትም ነበረ፣ ዛሬም የለም ሊባል አይችልም። እንደ ስራ ጥሩ ሀሳብ ነው። አግላይ አይደለም ፓርቲው ሀሳቡ። በተግባር ግን አግላይነት የለም ብሎ መደምደም አይቻልም። ያንን ግን መታገል ያስፈልጋል የሚል አቋም ወስዷል። ስለዚህ አብረን እንታገል።
ፓርቲው በጉባኤው ያስቀመጣቸው አቅጣጫዎች ከህዝብ ልብ ያሉ ጥያቄዎችን መነሻ በማድረግ ነው ያሉት ደግሞ የከተማ ልማትና መሰረተ ልማት ሚኒስትሯ ጫልቱ ሳኒ ናቸው።
በከተማ ደረጃ መመለስ የሚገቧቸው ከመልካም አስተዳደር ጋር ዜጎች የሚያነሷቸው ጥያቄዎች በከተማ ደረጃ መመለስ እንዳለባቸው ክቡር ከንቲባውም አንስተዋል። መመለስ አለባቸው። በክልል ደረጃ መመለስ ያለባቸው ክልል ወስዶ ቆጥሮ ይመልሰዋል ብለን እናምናለን። በፌዴራል መንግስት አደራም ተብሎ የተሰጡ ትላንት ከአባቶቻችን ጋር ስንነጋገር ነበርና እኛም የወሰንነው አደራ በተለይ የተጓተቱ ፕሮጀክቶች ጋር በሚያያዝ እሱ ወስደን እኛም በራሳችን መንገድ እንደምንሰራ